ልጆቹ በአሁኑ ሰዓት እዚህ አይደሉም። እኔም የራሴን ቤት ፈልጌ እወጣለሁ። እዚህ ሀገር ልጅ ደግሞ ለእናት ነው የሚሰጠው። ከዛ life ኤን መቀጠል ነው። ትግሬ አይደለሁም። በዘሬም በጣም ብዙ ጊዜ ስትከራከሩበት ነበረ። በአባቴ ኦሮሞ፣ በእናቴ አማራ ነኝ። ሁሉ ነገር መናገር አለብኝ። ምንም የምደብቀው ነገር የለም። እስከዛሬ life ኣችን ተደብቆ ስለማያውቅ ጥሬ ነበር። ቪዲዮ ላይ የተናገርኩት እሷም ለትዳሩ የጣረችውን ጥራለች፣ እኔም ለትዳሩ የጣርኩትን ጥሬ ያለው ብዬ ነበር የዘጋሁት። ከዛ ግን ወደ ክፍል ውስጥ ተገባ፣ ሁሉ ነገር ተከፋፈልን። ዩቱቡ እንደምታዩት ነው። Password ኡ የለኝም፣ ተቀየረ። ዋናው ማንም አይጠቀመውም ተባለ። እሷ አንዱን ያዘች፣ እኔ አንዱን ያዝኩ። ቲክቶኩ ተከፋፈልን፣ ሁሉ ነገር ተከፋፈልን። ልጆቹ ሄዱ ጂጂጋ አንድ ሳምንት almost ይሆናቸዋል። በመሀል እየሄድኩ አንዴ ሁለቴ ሄጄ አይቻቸዋለሁ። በስልክ ወይ የደወልኩ ታገናኘኛለች፣ አገኛቸዋለሁ። እሷ ስትሄድ እዛ ወይ ናቲ ሲሄድ አገኛቸዋለሁ። ያ ነው ያለው life ህይወቱ በአጠቃላይ ይሄ የተፈጠረ የነበረው። ገባችሁ? እውነት ነው እያወራችሁ ያለሁት ያለውን ነገር። ለጊዜው እዚህ አይደሉም ልጆቹ። እኔ ቤት ፈልጌ እስከወጣ ነው አሁን እዚህ ቤት ውስጥ ያለሁት። ገባችሁ? ያለውን reality ያሳለፍነው ነገር ነው እየነገርኳችሁ ያለሁት። በልጆቼ የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወራ ያለሁት ማርያምን። የሰው ልጅ ሲግባባ ይኖራል፣ ካልተግባባ ይለያያል። አንዳንዴ ለልጆቹም ደግሞ ብለን ደግሞ ለመኖር አንችልም፣ ሁለታችን ካልተስማማን። ቤት ውስጥ ሁለት ሰው ሰላም ከሌለ እንዴት ነው ልትኖሩ የምትችሉት? የማትከባበሩ ከሆነ፣ መናናቅ ከመጣ፣ ትዳር ውስጥ ካልተከባበራችሁ አለቀ። ወይ ትጠፋፋላችሁ ወይ ትለያያላችሁ። እዚህ ጋር የወንድ ብቻ አይደለም የቤት ስራ፣ የሁለታችሁም ነው፣ የወንድም የሴትም ነው። ሴትም እንደ ሴት ተከብራ ወንድም እንደወንድ ተከብሮ ወንድነቱ ተከብሮ ከኖረ ለምንድን ነው መጥፎ ነገር የሚሰማ? አይሰማም። ለምን ይሰማል? ቢያንስ ለልጆቹ ማሰብ ነበረባት። እኔም ተበድያለሁ ብዬ ማውራት እችላለሁ። Pain አለኝ፣ pain ኤን ተረዱኝ፣ እኔም እንደዛ ብዬ ማውራት እችላለሁ። ግን ወንድ ልጅ ተፈጥሮ እንደዛ አይደለም። ለመዝናናት ልዝናና ብላ ማለት ነው ኢትዮጵያ ሄደችው ልዝናና ብላ፣ እረፍት አለኝ 2 ሳምንት እረፍቴን ኢትዮጵያ መሄድ ፈልጋለሁ ብላ ልትዝናና ሄደች። በመንፈስ ስትጠነክሩ፣ የሰው ልጅ በመንፈስ ሁለቱም መንፈሳዊ ጥንካሬ ካላችሁ ወይ አንድ ሰው በጣም ከበረታ በጣም እንትን ካለ ልትግባቡ ትችላላችሁ፣ ወይ ትዳራችሁ ሊቀጥል ይችላል። ሁለታችንም ደግሞ በዛ መስመር ውስጥ እየሄድን አልነበርም።